ክቡራትና ክቡራን ተመልካቾቻችን እንዲሁም ደግሞ በሬዲዮ ለምታዳምጡት አድማጮቻችን እንደምናላችሁ። ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ነው። አሁን የምንገኘው እዚህ ፌርፋክስ በሚገኘው የቴሌቪዥን ስቱዲዮ ነው። በዚህ በስቱዲዮ እኔ መስፍን በዙና እንዲሁም ደግሞ አቶ ኃይለ ጻድቅ እንገኛለን። እንዲሁም ደግሞ መስመር ላይ ያው የተለመደው አቶ እስራኤል ገደቡ በቀጥታ ከኔዘርላንድ እንዲሁም ደግሞ ያው የምታውቁት አቶ ደስታ አላቦ መስመር ላይ ይገኛሉ። እና በዛሬው ዝግጅታችን ወቅታዊ በሆኑ ጉዳዮች ላይ እንወያያለን። በተለይ አዲሱ ጠቅላይ ሚኒስትራችን ከተመረጡ በኋላም በመጀመሪያ በተቃዋሚዎችም ሆነ በደጋፊዎች ዘንድ በጣም ትልቅ ተቀባይነት ነበራቸው። ነገር ግን እኛም ቀደም ሲል ተናግረነዋል። እንደው ለጊዜው የአዲሱ ጠቅላይ ሚኒስትራችን መመረጥ ተቃዋሚዎች ለጊዜው ከፍ ከፍ ቢያደርጉትም በኋላ እነሱ በሚፈልጉት መንገድ ካልሄዱ መሳደባቸው አይቀርም፣ መዋሸታቸው አይቀርም ብለን ተናግረን ነበር። አልቀረም። ይኸው ገና በጥቂት ቀናቶች ውስጥ ያው ጠቅላይ ሚኒስትራችንን በተመለከተ ውሸት እየተዋሸ ነው። እንግዲህ ይህንን በተመለከተ እንወያያለን። እንግዲህ እኔም ብዙ መናገር ላቁምና ወደ ውይይታችን እንሄዳለን። እንዴት ነው ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ስልጣን ከያዙ በኋላም እስካሁን ድረስ ስላደረጉት ሁኔታ እንዴት ነው የምታዩት? በተለይ በየክልሉ እየሄዱ ከህዝቡ ጋር ግንኙነት ለመፍጠር ጥረት ሲያደርጉ አይተናል። እስቲ ከኢዛና ልጀምር እና ኢዛና እንዴት አየኸው?
እሺ፣ በመጀመሪያ ደረጃ እንደምናለህ መስፍኔ፣ ሰላም ነው ወይ? እግዚአብሔር ይስጥልኝ። እኔ እንግዲህ አሁን በእሳቸው ጉዳይ ላይ ሁለተኛ ጊዜ ነው ውይይት ስናደርግ። እኔ በመጀመሪያ ደረጃ ዶክተር አብይ በእውነት በኢትዮጵያ ላይ በሚያደርጉት እያደረጉ ባሉት ሁኔታ ላይ በጣም የምኮራና በጣም ደስ ያለኝ ውጤት ያለው ነው። ምክንያቱም ጠቅላይ ሚኒስትሩ መነሻ አላቸው፣ መድረሻ አላቸው። መነሻቸው ህዝባቸው ነው፣ መድረሻቸው ደግሞ ሀገራችን ኢትዮጵያ ነችና የህዝቡን ስነ ልቦና ችግር ማዳመጥና ከዛ በኋላ እያንዳንዱ የአካባቢውንም የእሳቸውም ደግሞ መልእክትን ማስተላለፍ ለህዝቡ ምንድን ነው መግባባት፣ መንግስትና ህዝብ ሊግባባበት የሚችለው ነገር ምንድን ነው? የህዝቡ ጥያቄ ምንድን ነው? የኛ የኢህአዴግ ወይም ደግሞ የመንግስት አካላት ጥያቄ ምንድን ነው? አንድ። በሁለተኛ ደረጃ የህዝብ ተቀጣሪ መሆናቸውን በግልጽ ያሳዩበትና ከህዝብ ጋር ታች ወርደው እየተነጋገሩ የህዝቡን ስነ ልቦና ያከሙበት ጠቅላይ ሚኒስትር ናቸው። ትልቁ ነገር እንዳልነው መነሻ ህዝብ ነው ስንል ምን ማለታችን የሚለው ነገር በጣም ማየት ያስፈልጋል። ህዝብ ነው መነሻው ብለን ስንል ምንድነው የህዝቡ ችግር ከህዝብ ጋር መግባባት እንዳለባቸው ጠቅላይ ሚኒስትሩ በደንብ ጠንቅቀው ያውቃሉ። ስለዚህ ጥያቄን መመለስ የሚቻለውም ከህዝብ ጋር መግባባት የሚቻለውም እዛ ህዝቡ ጋር ቁጭ ብሎ አዳምጦ መልስ ሰጥቶ ነው። መድረሻ ኢትዮጵያ ነው ስንል ደግሞ ምን ማለታችን ነው? ወደድንም ጠላን እስከዛሬ በተለያየ አይነት መንገድ ስንከፋፈል የነበር፣ እስከዛሬ ኢትዮጵያን የሾርኒ የምናይም ሆነ በቀጥታ የኔ ነው የሚል ስሜት የሚሰማን ኢትዮጵያውያን ሁላችንም ወደዚች ወደ አገርና የጋራችንን ጥቅም እንምጣ የሚል ስራ እየሰሩ ነው ያሉት። ከዛ አልፎ ተርፈው ከክልሎች ወይም ደግሞ ከኢትዮጵያ አልፎ ጎረቤት ሀገር ድረስ ሄደው ጅቡቲ ኢትዮጵያ ለህዝባቸው በጣም ሚስጥራዊ የሆነ መልእክት አስተላልፈዋል። ሚስጥራዊ የሆነ መልእክት ያስተላለፉት ነገር ምንድን ነው? እኛ ኢትዮጵያውያን ጓዳ ውስጥ ተወትፈን ስለ ጓዳችን ስናወራ ሳሎን ሳንወጣ፣ ጎረቤቶቻችን ወይም ሌሎቹ ግን ከሳሎናቸው ወጥተው ዛሬ ከነዳጅ አልፈው አካባቢያቸውን አሻሽለው ተመልሰው መጥተው ውሃ ያለበትን እያጠሩ ነው ያሉት። ወደብ ወይም ደግሞ በየጠረፉ ላይ ቤት እየሰሩ ነው ያሉት። ይሄንን መመከት የምንችለው ከጓዳችን ወጣ ብለን በጋራ መቆም ስንችል ነው የሚል ብልህ አስተሳሰብ፣ አመለካከት በደንብ የገባቸው ጠቅላይ ሚኒስትሩ ለህዝቡ በደንብ ከታች እስከ ላይ እየሰሩ ነው። ምክንያቱም አገርህን ማዳን ስትፈልግ፣ መከላከል ስትፈልግ፣ ጥቅምህን ለማስጠበቅ ስትፈልግ ህዝብ ማደራጀት ያስፈልጋል። ህዝብን ማንቃት ያስፈልጋል። ያንተን አስተሳሰብ፣ አመለካከት ህብረተሰብ ውስጥ እንዲሰረጽ መታገል ያስፈልጋል። ስለዚህ ስራ እየሰሩ ነው ያሉት። ይሄ አንዳንድ ሰዎች ሲናገሩ ሰምተናል። ወይም ደግሞ ምንድን ነው የሚሉት? እኔ እነሱ ጋር መሄድ አልፈልግም። ለምን ቢሮ ቁጭ አይሉም? አያችሁ፣ ኢትዮጵያን የጎዳት ቢሮ ውስጥ ቁጭ ብሎ ወሬ እየሰማ በግራ በቀኝ አድርጎ የህዝቡን ችግር ሳያዳምጥ ቀርቶ በችግር ጊዜ ይሄ ይፈታ የሚል አስተሳሰብ፣ አመለካከት ምንም አይነት ለውጥ እንደማያመጣ ስለሚያውቁ ጠቅላይ ሚኒስትሩም ሆነ ፓርቲያቸው ህዝብ ጋር ወርደው መነጋገር አለባቸው። ስለዚህ ከዚህ አልፎ ተርፎ ከጅቡቲ ጋር ተነጋግረዋል። ጅቡቲ ጋርም ሲሄዱ ቅድም ያልኳችሁ መነሻ ህዝብ ነው፣ መድረሻ ኢትዮጵያ ነው ያልኩት ምንድን ነው ያሉት? ከጅቡቲ ጋር የወደብ የማልማት የጋራ ወደብ ይኑረን፣ ኢትዮጵያ ወደብ ይኑራት የሚል ጥያቄ የጋራ ወደብ ይኑራት አንስተዋል። ሱዳን ጋር ሄደዋል። Same ኃይላቸውን አስከብረው ህዝባቸውን አስተባብረው የተነሱበትን አባይን እንድንጨምር ነው እንጨርሰዋለን ብለው በተለያየ አይነት መንገድ በሱዳንም ላይ እንዲሁ ወደብ የማልማት ወደብ ኢትዮጵያ እንድታገኝ እየጠየቁ ነው ያሉት። መጨረሻ ወደ ኤርትራ ይሆናል ብዬ ተስፋ አደርጋለሁ። ይሄ እንግዲህ ምንድን ነው ለኢትዮጵያ አንድነት ሲባል ተበድለንም ተጎድተንም፣ ነገር ግን የወደፊት የአዲሱን generation የ100 ሚሊዮን ህዝብ እጣ በደንብ የታያቸውና ራዕይ ያላቸው visionary መሪ ናቸው። እንግዲህ እንጠብቃለን፣ በቻልነው አቅም እናድርግ። በተረፈ የስድብ ምናምን የሚባለው ነገር ከነኚህ ከሰዎች positive የሚጠብቅ ሰው ካለ አንደኛ የታመመ ሰው ነው፣ ሁለተኛ በደንብ ያልገባው ሰው ነው። ምክንያቱም ስንት ዓመት ሙሉ እየዋሹ ከኢሳያስ ጋር ወይም ደግሞ ከሻዕቢያ ጋር አብረው ሆነው ኢትዮጵያን ለማድማት የሚታገሉ፣ በዛ ፕሮፓጋንዳ በዛ ባጀት የሚተዳደሩ ሰዎች እንኳን ጠቅላይ ሚኒስትሩን አይደለም ሌላም ቢሉ ሰው ምንድን ነው ለበላበት ነው የሚጮኸው ነው የሚባለው። ስለዚህ ጠንክረን እኛ በሀገራችን ጉዳይ ላይ መስራት፣ በሀገራችን ጉዳይ ላይ ምንድን ነው አሁን ለውጡ፣ የህዝቡ ለውጥ፣ የህዝቡ ፍላጎት ምንድን ነው የሚለው ነገር በደንብ ማየት ያስፈልጋልና እነኚህን ሰዎች በፊትም ተናግረናል። አሁንም ገና ወደፊት ይቀጥላሉ። የነሱ ወሽመጣቸው የሚቆረጠው ኤርትራና ኢትዮጵያ ሲታረቁ ወደ ሰላም ሲመጡ የዛን ሰዓት የነሱ ወሽመጥ ይቆረጣል፣ ስድቡም ያቆምና ሌላ እስክስታ ይመጣል ነው የምለው። መስፍኔ thank you።
በጣም ጥሩ ኢዛናም። አቶ ኃይለ ጻድቅ፣ አንተም ይህን ጉዳይ ስትከታተል ነበር። ክቡር ጠቅላይ ሚኒስትር አብይ አህመድ ከተመረጡ በኋላ ስላለው ሁኔታ እንዴት ነው?
በጣም አመሰግናለሁ መስፍን። እሳቸው መመረጣቸው በጣም ደስ ይላል። እኛም እዚህ ውጭ ሀገር ያለው ዲያስፖራም አብዛኛው የእኛ ድጋፍ አላቸው። ኢትዮጵያ ሕዝብም ድጋፍ አላቸው። እሳቸው የሚሰሩት ደግሞ ለኢትዮጵያ ሕዝብ ነው። ለአብዛኛው የኢትዮጵያ ሕዝብ ነው። የሚያዳምጡት ለኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ምን ይፈልጋል በሚለውን መንገድ ነው የሚከተሉት። የኢትዮጵያ ሕዝብ ምን ይፈልጋል? ሰላም፣ ኢኮኖሚ ማሳደግ፣ ሀገሪቱን፣ ልጆችን ማስተማር፣ ሀገራችንን ከድህነት ማውጣት ነው። እነዚህ ውጭ ሀገር ተቀምጠው ትንሽ ሰዎች የሀገራችንን ባህልና value የሌላቸው የጎደላቸው ስለ ሀገራችን መጥፎ ከማውራት አያቆሙም። የማያቆሙበት ምክንያት አለ። አንደኛ የእነሱ ፍላጎት ከኢትዮጵያ ሕዝብ ከኢትዮጵያ አንድና ሰላም አብሮ መኖር ፍላጎት የራቀ ነው። ምክንያቱም ከ1980 በፈረንጅ አቆጣጠር ከ30 ዓመት በፊት እነዚህ ሰዎች የመጣውን ቢመጣ ሲደግፉ ወይም የሀገራት ያለውን ለውጥ ደግሞ ድጋፍ ሲሰጡ ሞራል ሲሰጡ አላየንም። ምክንያቱም ለእነሱ ጥቅም የለውም። ጥቅም ምንድን ነው? አገር ውጅንብር፣ ጦርነት አለ፣ ሁከት፣ ብጥብጥ እና እዚህ ሀገር ውጭ ተቀምጦ የስራ work ethics የሌላቸው kind of ቦዘኔ እና ሌት ተቀን ከሚሰራ ዲያስፖራ ገንዘብ አዋጡ ብለው የሚኖሩ ሰዎች ናቸው። ስለዚህ ይሄንን ካላደረጉ ገቢያቸውን ይቆማል። ስለዚህ እነሱ እኛ ማትኮር የለብንም። ምክንያቱም ስራቸው ነው። ስራቸው አገራችን ሁከት አለ፣ ብጥብጥ አለ፣ ህዝብ
እዚህ ላይ ይቅርታ ላቋርጥህ። ቅድምም ኢዛናም ተናግሯል። እነዚህ ሰዎች ላይ ማተኮር የለብንም። በእርግጥም ማተኮር የለብንም። ነገር ግን አሁንም እናንተን እዚህ የጠራኋችሁ ዋናው ትልቁ ነገር የህዝቡ ጥያቄ ነው። ምክንያቱም ምንድን ነው፣ ያው እኔናም ኢዛናም አገር ቤት እያለን በደንብ አውርተናል። በተለይ ከመረጃ አንጻር የትኛው ነው ጎልቶ የሚታየው? እና ብዙ ጊዜ ምንድን ነው አንዳንድ ነገሮች ወይንም ደግሞ ውሸቶች በተደጋጋሚ ሲነገሩ እውነት ይመስላሉ እና ያንን የሚጋፈጥ ብዙ መረጃ ስለማይኖር ብዙ ሰው እውነት እየመሰለው እና በአሰው ነው እኔ ጋ የሚደውለው። በእርግጥ ለእነዚህ ሰዎች 24 ሰዓት ውሸት ባወሩ ቁጥር እኛም የነሱን 24 ሰዓት ውሸት እየተከታተልን እንስራ ብንል እኛም ጊዜም አይኖረንም፣ life ም አይኖረንም። ነገር ግን እንደዚህ አንዳንድ ነገር ላይ እያተኮርን እነሱን መምታት በእኔ በኩል አስፈላጊ ይሆናል ብዬ አምናለሁ። እና ለዚህ ነው ቅድምም እነዚህ ሰዎች ሲጀመር ሀሀ አሉ፣ ጠቅላይ ሚኒስትር ተመረጠ። እነሱ የሚፈልጉት ምንድን ነው? በቃ ጠቅላይ ሚኒስትር አብይ አህመድ እነሱ የሚፈልጉን TPLF ን እንደዛ ነበር የጠበቁት። በተለይ አሁን የዚህ ውይይት ዋና ዓላማ ለህዝቡ መረጃ እንድናቀርብ እና የእነዚህን ሰዎች ማንነት በተለይ በኢሳት ውስጥ ያሉት ማንነታቸውን የበለጠ ለማሳወቅ ነው እና በዛ አንጻር ነው።
እርግጥ ነው፣ ግን 27 ዓመት ከዛም በላይ እኮ ውሸት፣ fake news እኮ ፕሮፓጋንዳ ሲነፉ ነበር። አሁንም አያቋርጡም፣ ለወደፊትም ያቋርጣሉ የሚል እምነት የለኝም። ግን የኢትዮጵያ ሕዝብ አልሰማቸውም። የኢትዮጵያ ሕዝብ ከዛም ነጥቆ ሂደዋል። የኢትዮጵያ ሕዝብ smart ነው። የኢትዮጵያ ምን ይፈልጋል? አብሮ መኖር ይፈልጋል፣ ሰላም ይፈልጋል፣ ልጆችን ማስተማር ይፈልጋል። እርስ በርስ ጦርነት ግን እነሱ እንደሚፈልጉት ግን አልተከተለም። ስለዚህ አሁን ውሸታቸው ውሸት ካልዋሹ ደግሞ መኖር አይችሉም። ስራ አይሰሩም። ስራቸው ይሄን ነው፣ ፕሮፓጋንዳ መንፋት። አንደኛ ማን ነው ገንዘብ ፈንድ የሚያደርጋቸው? ኢትዮጵያ ጠላቶች እነ ሻዕቢያ፣ ሌሎችም አሉ። ስለዚህ ይህንን ፈንድ እስከሚያገኙ፣ ይሄን ካላደረጉ ደግሞ ፈንድ ይቋረጣል። ይሄንን ውሸት ፕሮፓጋንዳቸው ደግሞ ግን ተጨባጭ ነው። አገር ቤት ግን እንደሚዋሹ ደግሞ አገር ቤት ኢትዮጵያ ብዙ ጊዜ እሄዳለሁ እኔ፣ ውሸት እንደሚዋሹ ህዝቡ በደንብ ያውቃል፣ በደንብ ያውቃል። ለምንድን ነው የሚዋሹት? ህዝብ የሚያዳምጣቸው እየመሰላቸው ይሆናል። ግን ይሄን አልሰራም። ይሄንን ስላልሰራ more ይዋሻሉ። ስለዚህ ለምንድን ነው እኛ ትኩረት ሰጥተን ስለዚህ መናገር ያለብን ያልኩት፣ ወጣቶችን ያወናብዳሉ። ግን ይሄ መናገር አለብን፣ ውሸት እንደሚዋሹ መናገር አለብን። ከዚህ በፊት ተናግረናል፣ አሁንም እናገራለን፣ ለወደፊት እናገራለን። ግን we not taking them as serious። እነዚህ threat ያመጣሉ፣ ኢትዮጵያዎች ችግር ይፈጥራሉ፣ ወይም ያለው መንግስት እንቅፋት ይፈጥራሉ ብለን አይደለም። ግን ትንሽ ወጣቶችን መወናበድ የላቸው። እነሱም ቢሆኑ የተሻለ ስራ ለኢትዮጵያ የሚቆረቁሩና የሀገራችን ዲሞክራሲ እንዲሰፍ የሚያስቡ፣ እርግጥ አገርን የሚወዱ ከሆነ መንገዱ ይህ አይደለም የያዙት፣ የተሳሳተ መንገድ ነው የያዙት። ይሄ አሁን የኢትዮጵያ መንግስት እዚህ መጥቶ ድካም ሊያጠቃቸው አይችልም። You know, they have a freedom of speech, you can say anything you want ውጭ ሀገር ተቀምጠህ። ግን እነዚህ ሰዎች እውነት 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 ለሀገር የሚቆረቆሩ ከሆነ፣ ለኢትዮጵያ የሚያስቡ ከሆነ የያዙት መንገድ በጣም የተሳሳተ መንገድ ነው። የተሳሳተ መንገድ ያልኩት ደግሞ መዋሸት ውሸት ነው። አንድ ሰው ሲሞት 10 ሞተ፣ 10 ሰው ሲሞት 100 ሰው ሞተ። በአንድ ክልል ጥላቻ መፍጠር፣ ጥላቻ አለ። ግን የእነሱን መንገድ ኢትዮጵያ ሕዝብ አልተከተለውም። ይሄ ለወደፊት የሚከተለው አላምንም። እየከሰሙ እየደከሙ በጣም ደካሞች ናቸው። በ50ና 60 የተከፋፈሉ እንደ ቲቪ፣ ሬዲዮ ውሸት ፕሮፓጋንዳ ይነፋል። ግን አገር ቤት ያለውን ተጨባጭ ሁኔታ ግን በፍጹም ግንኙነት የለውም። አገር ቤት ያለው ሌላ ነው፣ እዚህ የሚያወሩት ደግሞ ሌላ ነው። ስለዚህ አንዳንድ ጊዜ እኔ በበኩሌ really Ethiopian value የላቸውም። ምክንያቱም አንደኛ 40ና 50 የተቀመጡ ከኢትዮጵያ ርቀው አሁን ተጨባጭ ሁኔታ ኢትዮጵያ ውስጥ የላቸውም። አሁን የሚያገኙት በውሸት ፕሮፓጋንዳ ነው። አሁን ይሄ ውሸት ፕሮፓጋንዳ ብለን ትልቅ ትልቅ አጋነው ያወራሉ። ግን እዚህ በተለይ ዲያስፖራ የምንቀመጠው ሰዎች ሌት ተቀን የምንሰራ ስራን ተጨባጭ information ማግኘት በጣም ከባድ ነው። እውነት ይመስላል፣ ሰው ይወናበዳል። ግን ተጨባጭ ሁኔታ አገር ቤት ሰላም ነው። ህዝቡ ምን ይፈልጋል? ሰላም ነው። ኢኮኖሚ ማሳደግ ይፈልጋል። ልጆችን ማስተማር ይፈልጋል። ስለዚህ አዲሱ የተመረጡት prime minister የሚከተሉ ትክክለኛ መንገድ ነው። ስለዚህ የነሱ approval አያስፈልጋቸውም። የሚያስፈልጋቸው ለኢትዮጵያ ህዝብ ነው። የሚያሰሩት ደግሞ ለኢትዮጵያ ህዝብ ነው። ስለዚህ ኢትዮጵያ ህዝብ ደግሞ 100% ድጋፍ አላቸው ብዬ አምናለሁ። አመሰግናለሁ አቶ መስፍን።
በጣም ጥሩ ደስታ።
የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣናቸውን በፈቃደኝነት በሚለቁበት ጊዜ ችግር በፓርቲ ውስጥ እንዳለና ችግር በአመራር ውስጥ እንዳለና ችግር በየአቅጣጫው የገዘፈ መምጣቱን በማወቅ ይህ ችግር ኢትዮጵያን ሊበታትናት ይችላል። ስለዚህ እኔ ራሴ የመፍትሄ ሀሳብ ሊሆን እስኪ አዲስ ሰው በአዲስ ጉልበት ይምጣና አገሪቱን መምራት አለበት የሚለውን አቅጣጫ ይዘው ነው እዚህ ደረጃ ላይ እንድንደርስ ያደረጉት። እና ለዚህም በእቅዳቸው ውስጥም ዴሞክራቲክ የሆነ approach በኢትዮጵያ ውስጥ እንዲፈጠር፣ የተፎካካሪ ፓርቲዎች ደግሞ ተሳትፎ ጎልቶ እንዲታይ፣ democratic institution ኦች እንዲፈጠሩ፣ ሰላም እንዲሰፍን መደረግ እንደሚገባው ነው መጀመሪያውኑ አስቀምጠው አዲሱ ጠቅላይ ሚኒስትር ሊመረጡ የቻሉት። አዲሱ ጠቅላይ ሚኒስትር ደግሞ ከተመረጡ በኋላ ማድረግ የሚገባቸው ዋናው ነገር ምንድን ነው? ሰላምን ማስፈን ነው። እኚህ ሰው እንግዲህ በእውቀት የበሰለ በ knowledge ኣቸውን ሁልጊዜ ተመልክተናል። የሚናገሩት ነገር ደግሞ ከእውቀት ላይ የተመሰረተ ነው እንጂ ዝም ብሎ ከየትም ጥራዝ ነጠቅ ወሬ ብቻ አይደለም የሚያወሩ ያሉት። ምክንያቱም ያገኟቸው ዲፕሎማቸውን፣ ሰርቲፊኬቶችም እንዲሁም ደግሞ የሚያስተላልፏቸው መልእክቶች ሁሉ ያሳያል። እንደመጡ የፈለጉትን ነገር ሰርተው ቀደም ሲል አሰራር በአንድ ጊዜ dismantle አድርገው የራሳቸውን ማስቀመጥ አይችሉም። ምክንያቱም leadership style ኡ ደግሞ እንደዛ ሊሆን አይችልም። Leadership style ያላቸው ሰዎች they are professional፣ በ profession ደረጃ ነው። Managerial approach ኡ ደግሞ professional ነው መሆን የሚገባው። ግን እንደመጣ ያለውን ነገር እያንዳንዱ ሚኒስትር በትነ አውርደ ሌላ ጄኔራል ሾመ፣ ደህንነቱ ክፍል ደግሞ በትነ ወዲያው መደረግ ያለበት ነገር ይሄ ነው ብለህ ልታስቀምጥ አትችልም። ስለዚህ እኚህ ሰው በሚያደርጉት ነገር ምንድን ነው? ባለው ኃይል እየተጠቀሙ፣ ባለው ኃይል የጥገና ለውጥ እያመጡ፣ የ leadership style ኣቸውን፣ managerial approach ኣቸውን እየተጠቀሙ አሁን በዚህ ደረጃ ላይ እንድንደርስ እያደረጉ ነው ያሉት። ስለዚህ በዚህ መነሻ ነው እንግዲህ ጉብኝት የተጀመረው። ጉብኝት በሚደረግበት ጊዜ ዝም ብሎ ሄዶ ሄዶ ህዝብን "Hello፣ ደህና ናችሁ ወይ? እንደምን አላችሁ? አሁን ሰላም ሰፍኖ ስራችንን እንቀጥላለን" ማለት አይደለም። በልማቱ ጉዳይ ላይ፣ በዴሞክራሲ ጉዳይ ላይ፣ በሰላሙ ጉዳይ ላይ መደረግ የሚገባውን ነገር እየተናገሩ ነው የሚያልፉት። ኢትዮጵያዊነት ደግሞ ምን እንዳለ እያስተማሩ ነው የሚያልፉት። ኢትዮጵያዊነትን ተጠራጥሮ የነበረው ህዝብ የለም ኢትዮጵያዊ ነህ የሚለውን ነገር እየነገሩት ኢትዮጵያዊነትን እየተቀበለ ነው እየሄደ ያለው። ኢትዮጵያዊ ነህ፣ ኢትዮጵያ ነህ፣ ወደ አፈር ትመለሳለህና አፈር ነህና ወደ አፈር ትመለሳለህ የሚለውን የእግዚአብሔርን ቃል እሳቸው ደግሞ ኢትዮጵያዊ ነህና ወደ ኢትዮጵያ ትመለሳለህ ነው። ኢትዮጵያዊ የሆነ ተፈጥረሃል፣ ስትሞት ደግሞ ኢትዮጵያዊ ነው እየሆንክ ያለው። ይሄ ህዝብን ጭንቅላቱን እየቀየረ ያለ ነገር ስለሆነ በደቡብ፣ በሰሜን፣ በምዕራብ፣ በምስራቅ ያለው ህዝብ አንድ ልክ ነው ለካስ እኛ በተለያየ ምክንያት እየተሳሳትን ነው ያለን። ይሄን ነው። ስለዚህ ብለን ነኝ የሚለውን ነገር መጀመሪያ እንቀበል። ከዛ በኋላ ነው ሌላው ነገር ሊመጣ የሚችለው። እንደውም አንድ ምሳሌ ሲናገሩ እኔ አንድን ሱዳናዊ ባገኝ ዘሩን ጠይቄ ሳይሆን በሰውነቱ ነው። ሰው ስለሆነ ሰው ነው። ይሄን የሚለውን ነገር ቀመጡ እየሄዱ ያሉ ስለሆነ የእሳቸው ጉብኝት ሶማሌና በኦጋዴን በኩልና እንዲሁም ደግሞ በኦሮሚያ በኩል መካከል ባለው ጠብ እዛ አካባቢ ጅጅጋ ሄደው ተነጋገሩ። ነገሮችን አርግበው ተመለሱ። ሁኔታዎችን ለሶማሌ ክልል ሊቀመንበርና ፕሬዚደንትና ለኦሮሚያ ክልል ፕሬዚደንት ሰጥተው ተመለሱ። አምቦ መጡ። አምቦ ብዙ ጊዜ ይህንን እንቅስቃሴ በመጀመሪያ የሚታወቅበት አካባቢ ስለሆነ ያንን ህዝብ ደግሞ አሳምነው እኛ ችግራችን ምን እንደሆነ፣ ምን ማድረግ እንደሚገባን፣ ኢትዮጵያዊነት እየገዘፈ መምጣት እንደሚገባው፣ የልማት ጥያቄዎቻችሁን መጠየቅ እንደምትችሉ፣ የምትጠይቁት ደግሞ በሰላማዊ መንገድ መሆን እንደሚገባው፣ ከአሁን በፊት የተሰሩ ስራዎች ጥፋቶች እንዳሉ አረጋግጠው ሰላምን አሰፈኑ እዛ አካባቢ። ከዛ ወደ ትግራይ የትግራይን ህዝብ ሰብስበው በትግርኛ በመናገራቸው ህዝቡ ኢትዮጵያ መሪ ያገኘች ብሎ እስከሚናገርበትና እንዲሁም ደግሞ የኤርትራ የትግራይ ህዝብ ሰላሙ እየሰፈነ እየመጣ ያለ መሆኑን ከሳቸው ጎን ለልማት፣ ለዲሞክራሲና ለፍትህ መቆም እንደሚገባው አሳመኑ። ወደ አማራው ክልል ሄዱ፣ እንደዛው አደረጉ። ወደ ጅቡቲ ሄዱ። የኢኮኖሚ የማህበራዊና ደግሞ የፖለቲካ ግንኙነቶች መፈጠር እንደሚገባቸው፣ አንድ ወንዝ እንደምንጠጣ፣ ከአንድ ኃይል የሚመነጭ መብራት እንደምንወስድ፣ በአንድ ወደብ እንደምንጠቀም፣ ወደቡን ደግሞ አብረን እንደምናለማ፣ ባቡር ደግሞ ተዘርግቶ እየተጠናከረ መምጣቱን፣ መንገዶች ተዘርግተው እየተጠናከረ መምጣቱን ነው የተናገሩ። ሱዳን ደግሞ ሄደው የህዳሴውን ግድብ በሚመለከትና የሁለቱም ህዝቦች ግንኙነትን በሚመለከት የደም ትስስር እንዳለን በማሳየት ይህንን በሰፊው እየተናገሩ መጥቶ በኢትዮጵያ ውስጥ ትልቅ ሰላም እንዲሰፍን እያደረጉ ነው ያሉት። እኚህ ሰው ትልቅ ስራ እየሰሩ ነው ያሉት። በጣም ትልቅ እያሰከኑ ነው። አልፎ አልፎ እንደውላለን። በምንጠይቅበት ጊዜ ህዝቡ ደስተኛ መሆኑንና ንጹህ አየር እየተነፈሰ እንዳለ አለ። ስለዚህ ብሔራዊ መግባባት እየፈጠሩ ናቸው። ብሔራዊ መግባባትን ደግሞ ወደ ቃል ወደ ተግባር እየፈጠሩ ናቸው። አሁን በኢትዮጵያና በሱዳን አካባቢ በሱዳን ውስጥ ታስረው የሚገኙ የኢትዮጵያ መንግስት ጠላቶችም ሆኑ ኢትዮጵያውያን ሆነው በስደትም የወጡ ሆኑ ማንኛውም ኢትዮጵያዊ በሱዳን ውስጥ የታሰረ እንዲፈታ ተነጋግረውበት ተጨባጭ ማስረጃ ተቀብለው ይሄ ትልቅ ስራ ነው እየተሰራ ያለው። ቅድም ኢዛና እንደተናገረውም በጅቡቲ፣ በሱዳን፣ በኬንያ ከዛም በኋላ ደግሞ ወደ የኤርትራ መንግስት የሚቀበል ከሆነ ወደ ኤርትራ ሊሄዱ ይችላሉ። ነገር ግን የኤርትራ መንግስት ሊቀበላል ብዬ አላምንም። ምክንያቱም የኤርትራ የኢሳያስ አጃቢዎች በሙሉ የሻዕቢያና ወይም የኢትዮጵያ ጠላቶች የሆኑ አካሎች ስለሆኑ ይህንን ይቀበላሉ አይደለም። ምክንያቱም ኤርትራውያን አይደለም አጃቢዎቻቸው፣ ሌሎች ናቸው አጃቢ ሆነው ቁጭ ያሉት፣ ወይ አልሸባብ ናቸው፣ ግንቦት ሰባት ናቸው፣ ሌሎች ናቸው አጃቢዎቹ የኢሳያስ አፈወርቂ። ስለዚህ በቀላሉ ላይቀበሏቸው ስለሚችሉ በዛ በኩል ተስፋዬ የመነመነ ነው። ቢሆን ደስታውን አልችለውም ነበር። ስለዚህ ይሄ ነገር በብዙ መልኩ በምንመለከትበት ጊዜ እየተሰራ ያለው ነገር ህዝብን በራሱ ቋንቋ ሰላምታ በመስጠት፣ ህዝቡን ሄዶ በማነጋገር፣ ዳይቡሽ በማለት፣ ይምጣብኝ፣ በላደ ዴንጣ፣ ጡመንከዮንተንደው እነዚህን ቃላት በመናገር፣ እንደውም ሱዳን ሆነው አረብኛ እንደውም የተሻለ ቋንቋ ይችላሉ፣ ይሰማሉ መሰለኝ። አረብኛ ሞክረዋል። ስለዚህ interestingly በጣም በሚያስደንቅ ሁኔታ ከህዝብ ጋር መገናኘት የሚችሉ የመገናኘት ኃይልም ያላቸው መሪ ስለሆኑ በዚህ ላይ ነው ትኩረት ሰጥተው እየሰሩ የሚገኙት።
ሰሞኑን በተለይ በኢሳትም ሆነ በሌሎችም ተቃዋሚዎች ያው አዲሱን አስተዳደር በተመለከተ ብዙ ውሸቶች እየተለቀቁ ነው እና ያው እንደተለመደው ብዙ ሰዎች እኛ ጋር ይደውላሉ እና ቅድም ብያለው፣ እነሱን እየተከታተሉ እኔም ውሸት አይደለም ነው ማለቱ ሰልችቶኛል። ነገር ግን እንደው አንዳንድ እነሱ 24 ሰዓት ውሸት ሲናገሩ እንደው አንድ ደቂቃም 10 ደቂቃም የተናገሩትንም ማጋለጡ ተገቢ ነው ብዬ ነው ይሄን ያነሳሁት።
እንግዲህ ቀደም ብለን እንደተናገርነው ጠቅላይ ሚኒስትር አብይ አህመድ እነሱ በሚፈልጉት መንገድ ስላልሄዱ የተለያየ ውዥንብር እየፈጠሩ ነው። በቅርብ ቀን ከተናገሩትም ዜና ምንድን ነው?
የህወሓት መሪዎች የጠቅላይ ሚኒስትር አብይ አህመድን ስልጣን ለማዳከም የተለያዩ እቅዶችን መንደፋቸው ተገለጸ። ሰሞኑን በትግራይ በተካሄደውና በመከላከያ ውስጥ ያሉ ነባር የህወሓት የሰራዊት አባላት በተሳተፉበት ሚስጥራዊ ስብሰባ ላይ እንደተገለጸው ጠቅላይ ሚኒስትሩ መከላከያን እንዳይቆጣጠሩና በክልሎች የሚኖራቸውን ስልጣን የሚገድቡ የተለያዩ እርምጃዎች ተወስደዋል። ከመከላከያ ሚኒስቴር ከፍተኛ ወታደራዊ አዛዦች የተገኙበትና በአቶ አባይ ፀሐዬና በአቶ በረከት ስምኦን የተመራው ስብሰባ የትግራይ ተወላጆች ከስልጣን ተገፍተዋል የሚል ክርክር ተነስቷል። መሳይ መኮንን ዝርዝሩን ያቀርበዋል።
የህዝባዊ ወያኔ ሓርነት ትግራይ ህወሓት ሲቪልና ወታደራዊ አመራሮች በመሩትና በመከላከያ ውስጥ የሚገኙ ነባር የህወሓት ሰራዊት አባላት ብቻ በተሳተፉበት በዚሁ ሚስጥራዊ ስብሰባ አዲሱን ጠቅላይ ሚኒስትር ዶክተር አብይ አህመድን በተመለከተ ጠንካራ ክርክር መደረጉን ነው የኢሳት ምንጮች የገለጹት። ከሰራዊቱ አባላት በዋናነት የተነሳው ጥያቄ የትግራይ ተወላጆች ከፌዴራል መንግስቱ የስልጣን ቦታዎች ተገፍተዋል የሚል ነበረ። ከመድረክ በተሰጠው ምላሽም በፌዴራል ደረጃ ስላለው የስልጣን ምደባ ጠቅላይ ሚኒስትሩ የፈለገውን ሰው ሊመድብ ይችላል። ዋናው ነገር እነዚህ የተመደቡ ሰዎች ከኛ አቅጣጫና ፍላጎት ውጪ መሆናቸውን እየተከታተልን ነው። እንደዚያ ከሆነ የማንቀበል መሆኑን አሳውቀን የራሳችንን እርምጃ እንወስዳለን የሚል ምላሽ ተሰጥቷል። በስብሰባው የተገኙት የህወሓት መሪዎች የጠቅላይ ሚኒስትር አብይ አህመድን ስልጣን ለማዳከም ማቀዳቸውን የሚያሳይ መግለጫ ለተሰብሳቢዎች አቅርበዋል። በፌዴራል መንግስቱ ላይ ስልጣኑ ቢኖርም ወሳኙ ክልሎችን መቆጣጠር በመሆኑ በክልል ደረጃ ጠቅላይ ሚኒስትሩ የሚኖራቸውን ስልጣን እንገድበዋለን ማለታቸውም ተጠቅሷል። ስለ ትግራይ ክልል ተነስቶም ጠቅላይ ሚኒስትሩ ትግራይ ላይ ትኩረት እንዳያደርጉ ከወዲሁ ዶክተር ደብረ ጽዮንን ከፌዴራል ወደ ትግራይ እንዲመጡ አድርገናል። ትግራይ ላይ ማንም ዘሎ የሚወስንበት እድል የለም። በሌሎች ክልሎችም የጠቅላይ ሚኒስትሩን የማዘዝ ስልጣን የሚገድብ እርምጃ ይወሰዳል ሲሉ መግለጻቸውን የኢሳት ምንጮች ከላኩት መረጃ ለማወቅ ተችሏል። የህወሓት መሪዎች በትግራዩ ሚስጥራዊ ስብሰባ ላይ ያነሱት ሌላው ቁልፍ ጉዳይ መከላከያ ሰራዊቱ ነው። ዶክተር አብይ መከላከያውን ማዘዝ እንዳይችሉ የማድረጉ ስራ ቀድሞ የተጠናቀቀ ነው የሚል ምላሽ ከመድረኩ ተሰጥቷል።
እንግዲህ እነዚህ ሰዎች እንደምታውቁት ከዚህ በፊት የ TPLF የበላይነት እያሉ ሲያሰለቹን ነበር። አሁን ደግሞ TPLF ተገፋ እያሉ እየተናገሩና ይሄን በተመለከተ ምን ትላላችሁ?
ይህንን በተመለከተ ቀደም ሲልም ለማለት እንደሞከርኩት ይህንን በተመለከተ ሁልጊዜ ተቃዋሚ ኃይል ወይም ውጭ ያለው በተለይ በኢሳትንና የኢሳት ደጋፊዎች ምንጊዜም ቢሆን በኢትዮጵያ ውስጥ የሚደረገው እንቅስቃሴ በሙሉ እንዲከሽፍና ስልጣን እንዴት አድርገው እንደሚረከቡ፣ የኢትዮጵያን ሕዝብን ደግሞ እንደገና መልሶ እንዴት አድርገው መግዛት እንደሚችሉ ይህንን እያለሙ የሚኖሩ ስለሆነ እዚህ የሚናገሩት ነገር ሁሉ ምናልባት በዚህኛው አቅጣጫ የሄድን እንደሆነ በቀላሉ እንደገና ሌላ አመፅ ልናስነሳ እንችላለን የሚል ነው። ሁልጊዜ አንድ አባባል አለ። ነገረኛ አሮጊት አንድ አይኗን ተኩላ ትወጣለች ይባላል። ተኩላ ትወጣና ሰው መካከል ስትሆን እሜቴ አንድ አይኗን እኮ ብቻ ነው የተኳሉት ስትባል ምን አገባሽ ብለው ነገር ይፈልጋሉ። ከዛ በኋላ ጠብ ይነሳል፣ እየከረረ ይሄዳል። ስለዚህ እነሱም የሚፈልጉት ነገር በዚህ መነሻ እንዲህ ብለን ጀምረን ከነሱ ጋር አተካራ የኢትዮጵያ መንግስት እንዲገጥሙ ወይም ደካማ ኃይሎች ከሆኑ እንዲገጥሙ ይፈልጋሉ። ስለዚህ የእነሱ ነገር ከዚህ ጋር የተያዘ ስለሆነ ሁልጊዜም ይሄንን ነው የሚያስቡት። ምክንያቱም ከአሁን በፊትም ሲባል የነበረው ምንድን ነው? ትግሬው ገዛ፣ ትግሬው ሀብትን ዘረፈ፣ ትግሬው እንዲህ ያደረገ፣ ባለስልጣኑ በሙሉ እነሱ ናቸው፣ ፈላጭ ቆራጮቹ ትግሬዎች ናቸው የሚለውን ነው ሲያስተጋቡ የኖሩት። አሁን ደግሞ ተመልሰው እንዲህ አይነት ነገር እየተናገሩ ያሉ ከሆነ ትግሬውን ተጎዳ የሚሉት ኃይሎች አሁንም በትግሬው አካባቢ ደግሞ ተጎዳን፣ ኃይላችን ተነጠቀ ብለው ችግር እንዲፈጥሩ ስለሚፈልጉ ነው። ነገር ግን የኢትዮጵያ መከላከያ ሚኒስቴርና ደህንነት ለኢትዮጵያ ሕዝብ የቆመ ዳር ድንበሩ ጠባቂና እንዲሁም ደግሞ የኢትዮጵያን ሉዓላዊነት የሚጠብቅ ስለሆነ ሁልጊዜም በዛው አካባቢ ይሽከረከራል እንጂ እነሱ እንደሚሉት በቀላሉ እንዲህ ተበድለናል፣ እንዲህ ሆነናል፣ ስልጣናችን ተገፏል ብለውም የሚጮሁ ስላይደለ ይሄ ነገር በጣም ከውሸት የራቀ ስለሆነ ይህንን ማንም የሚቀበለው አይደለም።
አዎ፣ እዚህ ላይ እንግዲህ ተመልካቾቻችንም አድማጮቻችን ማወቅ የሚገባቸው ምንድነው፣ ብዙ ጊዜ በኢሳትም ሆነ በሌሎች ሚዲያዎች እንደዚህ አይነት ዜና ሲነገር መረጃ አይቀርብላችሁም። ስለዚህ መረጃ እስካልቀርበላችሁ ድረስ ባታምኑ ጥሩ ነው።
ትግራይ ማለት ናይ ሃገርና ኢትዮጵያ ታሪክ ከም እንጀራ ተለዊሱ ዝተሰንከተላን ባዕዳውያን ወረርቲ ብዙሕ እዋን ካብ ሕፍረት ተጎልቢቦም ዝተባረሩላ ክፋል ኢትዮጵያ እያ።
ቋንቋውም important ነው። የዚህ የአማርኛ መናገሩ ግዴታው ነው። የፌዴራል ቋንቋ ነው። የፌዴራል ቋንቋ እስከሆነ ድረስ በፌዴራል ቋንቋ ነው deliver ማድረግ ያለበት። ይሄ ደግሞ የትም ሀገር ቢሆን ፌዴራል ቋንቋ ሲሆኑ በፌዴራል ነው። ለትግራይ ህዝብ ብቻ ነው የሚናገረው ይሄ ሰው፣ የትግራይ ህዝብ ውክልና አይደለም ያለው። ስለዚህ ምናልባት ለወደፊትም በህግም መውጣት ያለበት ነገሮች ናቸው። የፌዴራል ቋንቋ ሶስት ይሁኑ፣ አራት ይሁኑ፣ አምስት ይሁኑ ሌላ ጥያቄ ነው፣ በኋላ የሚመጣ ነው። ነገ ከነገ ወዲያ ትግርኛ ሲሆን ትግርኛን አብሮ ይናገራል፣ ኦሮምኛም ሲሆን ኦሮምኛም አብሮ ይናገራል እንጂ አንድ የፌዴራል መንግስትን የወከለ ሰው ስለሆነ የዛ የወከለው ሰው በህገ መንግስቱ መሰረት የፌዴራል ቋንቋ በሆነው ነገር ነው መጠቀም ያለበት።
Abbootii Gadaa, abbootii amantaa, jaarsolii biyyaa, qeerroo gaachana Oromoo hundaa, kabajamtoota uummata magaalaa Amboo naannawaa ishee.
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በኦሮሚያ ክልል ጉብኝት በሚያደርጉበት ጊዜም ለህዝቡ ንግግር ያደረጉት በኦሮምኛ ነበር። የዚያን ጊዜ እኚህ የኢትዮጵያ መሪ ለምንድን ነው በፌዴራል ቋንቋ ያልተናገሩት? ለምንድን ነው በአማርኛ ያልተናገሩት ብሎ የተቃወማቸው አልነበረም። ማንም አልተነፈሰም። በተለይ እዚህ ያሉት ሚዲያዎች ኢሳትን የመሳሰሉት። ነገር ግን ክቡር ጠቅላይ ሚኒስትር ትግራይን ክልል በሚጎበኙበት ጊዜ በትግርኛ ቋንቋ ነው የተናገሩት። የዛን ጊዜ እዚህ ያሉ ኢሳቶች እኚህ የፌዴራል መሪ፣ እኚህ የኢትዮጵያ መሪ እንዴት አድርገው ነው በትግርኛ የሚናገሩት? እንዴት ለምንድን ነው በአማርኛ ያልተናገሩት ብለው ቡራ ከረዩ ሲሉ ነበረ። እና ይህንን በተመለከተ እንደው ለምንድን ነው እነዚህ ሰዎች እውነተኛ ለህዝብ የሚያስቡ ከሆነ ጠቅላይ ሚኒስትር በኦሮምኛ ተናገሩ፣ በትግርኛ ተናገሩ፣ በከምባትኛ ተናገሩ፣ ምንም የሚጎዳ ነገር የለም። ነገር ግን ኢሳት ጠቅላይ ሚኒስትር በኦሮምኛ ሲናገሩ ምንም ያላለ ትግራይ ክልል ውስጥ ሆኖ በትግርኛ ሲናገሩ እንደዛ ያበዱበት ምክንያት ምንድን ነው? እንደው እስቲ ኢዛና ይህንን በተመለከተ።
እሺ መስፍኔ፣ ይሄ በጣም የሚገርም ነው። የሚገርመው ነገር ምንድን ነው? በመጀመሪያ ሁላችንም ሆነ አድማጮችም እንዲሁም እንደው በትዝብትም የሚመለከቱ ታዛቢዎች ማየት ያለባቸው መቼም ሁልጊዜ እኔ አሸንፋለሁ፣ እኔ እሸነፋለሁ የሚለውን ነገር በእኛ ባህል ላይ አልተለመደምና ይሄን አሁን ስታየው በቀጥታ የነሱ አላማቸው ጠቅላይ ሚኒስትሩ የፈለገው ቋንቋ ይናገሩ፣ በህዝቡ ስነ ልቦና ላይ የሚፈልጉትን መልእክት ለህዝባቸው አስተላልፈዋል። ይሄን ያሉበት ነገር ምንድን ነው? ምናልባት አሁንም እንዲሰመርበት የምፈልገው ነገር ምንድን ነው? ምርጫው በተካሄደበት ወቅት ሁሉም እያንዳንዱ የተናገሩት ቃል አለ እስካሁን የማይረሳ። ያሉት ምንድን ነው? ዶክተር ደብረጽዮን ቢመረጥ ይሻለን ነበር። ልብ በለ፣ ዶክተር ደብረጽዮን ይሻል ነበር። ይሄን ያሉበት ለምንድን ነው ብለህ ብትል፣ አየህ እስከዛሬ የትግራይ ወይም ትግርኛ ተናጋሪ ኢትዮጵያዊ አየህ መነገጃ ሆኖ ህዝብ መቀስቀሻ ሆኗል። የተወሰኑ ባለጌዎች ሊኖሩ ይችላሉ። የተወሰኑ ያጠፉ፣ ህዝብ የበደሉ ወይም ጥቅም ያባረሩ ወይም በህዝቡ ስም የነገዱ ይኖራሉ። ነገር ግን በትግራይ ላይ አየህ ህዝቡ ጭንቅላት መቀየሪያ ማነሻሻ ነው። አሁን ያ ጥላቻቸው ነው በቀጥታ መጥቶ ለምንድን ነው በትግርኛ ቋንቋ የሚናገሩት? የኢትዮጵያ ብሔራዊ ቋንቋ አማርኛ እያለ ለምንድን ነው ብለው ያሉት? ለምን ኦሮሞኛው ላይ አልተናገሩም ብለው ለምን አላሉም? ለምን ሌላስ ቦታ ላይ በሚናገሩበት ሰዓት ይሄን አሉ? ስለዚህ ይሄ የጥላቻ ጥላቻ ነው። እነኚህ ሰዎች ቂም በቀል የያዙ ሰዎች ናቸው። አንድ ሁለተኛ፣ አየህ ከአሁን በፊትም በኢህአዴግ ውስጥ ያሉ ሰዎች ናቸው። ስንት አመት ሙሉ ኢህአዴግ በነበረበት ሰዓት ሲያገለግሉ የነበሩ፣ ሲሰሩ የነበሩ፣ ከነሱ የባሰና ከነሱ የበለጠ አገልጋይ ወይም ደግሞ እዛ ላይ ሆኖ የራሱን እንትን አድርጎ ስንት ነገር የሰራ ዛሬ እነሱ አየህ መወጫቸው ይሄ ትግርኛ ተናጋሪው ህብረተሰባችን፣ ከዚህ በፊት ሌሎቹ ጠቅላላ የኢትዮጵያ ፖለቲካ የአማራ ጭቆና አለ፣ አማራ ህዝብ ላይ የተደረገው ዘመቻ ዛሬ ደግሞ በተራቸው እነሱም በትግራይ ህዝብ ላይ ዘመቻ፣ በአጠቃላይ የብሔረሰቦችን ዋጋና የብሔረሰቦችን ስም ለኢትዮጵያ ፖለቲካ መነገጃ ነው የሆነውና የንግድ ጉዳይ ነው። ስለዚህ ከዚህ ከንግድ ወጣ ብለው እና መመልከት ነው ያለበት። ስለዚህ አድማጭም ሆነ ተመልካች መታዘብ ያለበት ነገር ምንድን ነው? የኢትዮጵያ ጠቅላይ ሚኒስትር በእያንዳንዱ ህብረተሰብ ስሜት ውስጥ ገብተዋል፣ አድማጭ አግኝተዋል። የውጭውን ፖለቲካም ሆነ ማንኛውም ነገር ገለውባቸዋል። ስለዚህ እንደዚሁ እያጨበረበሩ ዝም ብለው ለደጋፊዎቻቸው ወይም ደግሞ እነሱን ለመሰሉ ሰዎች ማሳያቸውና እስክስታ መምቻቸው ስለሆነ ደግሞ በቋንቋ ላይ መጡ፣ በተለያየ አይነት ነገር አደረጉ። የብስጭት ነው። በአጠቃላይ ይሄን የሚከራከሩት ግን ትላንት ኢህአዴግ ውስጥ ሲሰሩ የነበሩ፣ ኢህአዴግ ግን በኢህአዴግ ላይ ተምረው በኢህአዴግ ላይ ስራ ሰርተው እዛ ቁጭ ብለው አለማፈራቸው እናውቃለን እያሉ ሲናገሩ ይሄ ነው ትልቁ ነገር። ምክንያቱም እነኚህ ሰዎች ድሮም የኢትዮጵያን አንድነት አይደግፉም፣ አሁንም በኢትዮጵያ ጉዳይ ላይ አይናገሩም። ትላንት ድብቅ አጀንዳቸው ኢትዮጵያን መከፋፈል ነበር፣ ዛሬም እየከፋፈሉ ነው። ለምን? ኢትዮጵያን የሚወዱ ከሆነ፣ የኢትዮጵያ ህዝብ እንዲቀራረብ ከፈለጉ ከሚነግዱ ለምን የሚቀራረብበትን መንገድ አይደግፉም? ስለዚህ እቅድና ዓላማቸው ሌላው ህዝብ እንዳይቀየማቸው እንጂ ኢትዮጵያ እንድትበተንና ኢትዮጵያ እንድትከፋፈል የሚሰሩ ግለሰቦች ናቸው። ለዚህ ነው ከጠላት ጋር አብረው ዛሬ በአባይም ላይ በሌላውም ላይ አመጽ ሲነሳ ለማመጽና ህዝቡን እርስ በርሱ እንዲባላ ጠዋት ማታ 24 ሰዓት የሚሰሩት እቅድ አጀንዳቸውን እያስፈጸሙ ነው። መስፍኔ።
አመሰግናለሁ ኢዛናም። በመጨረሻ እስቲ ኢዛናም፣ ኃይለ ጻድቅም ደስታም አጠር ያለ አስተያየት ነው የፈለጋችሁትን መልእክት አስተላልፉና ዝግጅታችን እናጠቃልላለን። ኢዛና በአንተ ልጀምርና የመጨረሻ አስተያየትን።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ይህን ፕሮግራም የምትከታተሉ ኢትዮጵያውያን በሙሉ ከምንም በላይ ማንም ሰው ሊያወራ ይችላል። ማንም ሰው የራሱን ስሜት ሊያስቀምጥ ይችል ይሆናል። ማንም ሰው ጥላቻን ወይም ወዳጅነትን ሊናገር ወይም ሊያስተላልፍ ይችላል። ኢትዮጵያን ቆም ብለን ማሰብ ያለብን ነገር ትክክለኛው ነገር ምንድን ነው? ምንድን ነው? ከየት ተነስተን የት ደርሰናል የሚለው ነገር እያንዳንዳችን ማየት መቻል አለብን። ሰዎች በተለይ በአውሮፓ በአሜሪካ ቢዝነስ ነው የጀመሩት። ኢትዮጵያንን እያስለቀሱ፣ የኢትዮጵያን ልብ እየኮረኮሩ ኢትዮጵያ ላይ የተሻለ ነገር ለዛ ለምትወዱት ህዝባችሁ፣ ለዛ ለምትወዷት ሀገራችሁ የተሻለ ነገር ሳይሆን የሚመጣው ሰው ቢዝነስ ነው። የራሱን ልጅ ያስተምራል፣ የራሱን ቤተሰብ ያስተምራል፣ ራሱን ያሻሽላል። በኢትዮጵያ ላይ እየየ ያለ ያለቅሳል። ይሄ ጥቅም የለውም። ኢትዮጵያ ላይ ምን ተሰራ? ምን አድርገሃል? አንድ ሰው ምንድን ነው ለኢትዮጵያ ያደረግከው ነገር፣ ምንድን ነው የፈጸምከው ነገር ተብሎ ሊጠየቅ ይገባል እንጂ ሁልጊዜ ኢትዮጵያኖች በስነ ልቦና እየተቀሰቀሱ በሀገራቸው በስሜታቸው እየተኮረኮሩ በሀገራቸው ጉዳይ ላይ ጥላቻ በሌላው ህዝብ ላይ እንዲመጣ የሚደረገው ነገር መቆም መቻል አለበት። ማንም ሰው መኖር ያለበት በጣም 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 ተመጣጣኝ በሆነ ኑሮ ነው መኖር ያለበት። ምን ማለት ነው ተመጣጣኝ መሆን አለበት ብዬ ስል ከመንግስትም ከተቃዋሚም ከሁለቱም መካከል ትክክለኛው ነገር የትኛው ነው ብሎ መሀል ላይ ማየት ያስፈልጋል። ሰው ማለት ይሄ ነው። ከዛ በተረፈ ግን አካኪ ዘራፍ ኢትዮጵያ ሀገሬ ኢትዮጵያ በምላሱ ብዙ ሰው አልቅሶላታል። ሰንደቅ ዓላማውን ራሱ ላይ አስሯል። ግን የሆነ ነገር ሲመጣ ግን እዛ ቦታ ላይ አይገኝምና ሁላችንም ልንነቃ ይገባናል። ማንም ኢትዮጵያዊ ነው። በኢትዮጵያዊነቱ የሚያፍር የለም። ኢትዮጵያዊነት ደግሞ በወሬ አይደለም። ኢትዮጵያዊነት አንዱን ከአንዱ እያፋሰሱ ወይም ደግሞ አንዱን አንዱን አካኪ ዘራፍ እያሉ እየፎከሩ አይደለም። ኢትዮጵያዊነት ልብ ይጠይቃል። ኢትዮጵያዊነት እዛው ቦታ ላይ ሄዶ ዋጋ መክፈል ይጠይቃል። ጀግና ማለት የገደለ አይደለም፣ ወይም ታግሎ የጣለ አይደለም። ቀኖችንና ሰዓቶችን ያሳለፈ ነው ጀግና። ስለዚህ አባቶቻችን ወሬ አያውቁም። አባቶቻችን እኛ ካሁን በፊት የነበሩ ጥላቻ አያውቁም። ጀግኖች ናቸው። ግን አሁን በእነሱ ስም ግን እየተፎከረ እየተለፈለፈ እየተጮኸ ኢትዮጵያ ሀገሬ አይ እስኪ አንድ ቀን እስኪ ጾሙን ይደር፣ ኢትዮጵያን የሚወዳት ከሆነ እስኪ ጾሙን ይደርና ከዛ በኋላ ስለ ኢትዮጵያ ጉዳይ ይናገር። ሁሉም ቢዝነስ ነው፣ ቢዝነስ ነው፣ የራሱ ኑሮ ነው። እያንዳንዱም ሌላው እቃውን እያጠበ፣ ቤት እየጠረገ፣ ፋብሪካ እየሰራ፣ ዩኒቨርሲቲ ሄዶ እያስተማረ ላቡን ሲያፈስ አንዳንዱ ምዬ ኢትዮጵያ እያለ እየለፈለፈ የስራ ቦታ ነው ክፍተት እየከፈተ ያለው፣ ገቢ የሚያገኝበትን አይነት መንገድ ነው። ስለዚህ ኢትዮጵያውያን ለሀገራችሁ አታስቡ ማለት አይደለም። በሀገራችሁ ጉዳይ ላይ አትቆርቆሩ ማለት አይደለም ነው። ነገር ግን እውነተኛውን ነገር ምን አድርገሃል ብላችሁ ራሳችሁን ልትጠይቁ ይገባል። በሙገሳ የሚመጣ ነገር የለም። በጩኸት የሚመጣ ነገር የለም። በመሳደብ የሚመጣ ነገር የለም። በመፎከር የሚመጣ ነገር፣ ፈሪ ባይሆን እዛው መስዋዕት የሚከፍሉ በጣም ብዙ ጀግኖች ናቸው ያሉ። ስለዚህ እኔ በእኔ በኩል ምንድነው፣ ኢትዮጵያን አይታችሁ የራሳችሁን ጉዳይ የፈለጋችሁን ልትጠሉ፣ የፈለጋችሁትን ልትደግፉ፣ የፈለጋችሁን ልትቃወሙ፣ የፈለጋችሁትን ልትደግፉ ትችላላችሁ። ግን የሀገራችን የኢትዮጵያ ጉዳይ የተቃዋሚውም የደጋፊውም በአጠቃላይ በዛች ምድር ላይ የተወለደ ያቺ ሀገር የጋራ ነች። ያቺ ሀገር የጋራ ነች ካልን ደግሞ መደማመጥ አለብን። ያንዱ የእንጀራ እናት፣ ያንዱ ደግሞ የእንጀራ አባት፣ አንዱ ደግሞ ባላባትና አንዱ ባላገር ሊሆን በፍጹም አይችልም። ስለዚህ እኛ ኢትዮጵያን ሰለጠነ ህብረተሰብ ውስጥ እንደመኖራችን የሰለጠነ አስተሳሰብ፣ የሰው ልጆች አመለካከት የፈለገ ተቃውሞ ይሁን respect ማድረግ ያስፈልጋል። ድጋፍ ይሁን respect ማድረግ ያስፈልጋል። ነገር ግን የጋራችን ጥቅም ሀገራችን ስለሆነች በሀገራችን ጉዳይ ላይ ደግሞ ጠረጴዛ ዙሪያ ላይ መቀመጥና መነጋገር አለብን የሚል እምነት ነው ያለኝ። መስፍኔ፣ በጣም አመሰግናለሁ።
አመሰግናለሁ ኢዛና። እስራኤል ገደቡ ከኔዘርላንድ፣ አቶ ደስታም።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ሰላምን በሚመለከት ማድረግ የሚገባን ምን እንደሆነ፣ የኢትዮጵያ ልማት፣ ዴሞክራሲና እድገት፣ መልካም አስተዳደር እንዲጎለብት የሚፈለግ ከሆነ ሁልጊዜ ሰላም ከኛ መራቅ የሌለበት ነገር ነው እና ሰላምን ማምጣት የሚችል ኃይል ደግሞ የሚችል ግለሰብ ጀግና ነው። በጦር ሜዳ ብቻ አይደለም ጀግንነት የሚመጣው። ለምሳሌ ያህል ዶክተር ጥላሁን ጀግና ነው የኛ። ጦር ሜዳ ሄዶ ኦጋዴን ላይ ስለተዋጋ ወይም ኮሪያ ስለሄደ ወይም ኮንጎ ስለሄደ ሳይሆን እዚሁ ሀገር ሆኖ ሰላምን ለማስፈን ባደረጋቸው ጥረቶች ነው። እሱ የዘመረው ፍቅርን፣ ደስታን፣ የሀገር ፍቅርን፣ ስለ ልማት፣ ስለ እድገት፣ የሀገር ዳር ድንበር እንዳይደፈር በማነቃቃት ህዝቡን በማሳሰብ ያደረጋቸው ዜማዎች፣ ቀረርቶች እነዚህ ናቸው እሱን ጀግና ያሰኙት። ባረፈም ጊዜ በሺዎቹ የሚቆጠር የአዲስ አበባ ህዝብ በሙሉ ወጥቶ ቀብሩ ላይ የተገኘው ያለቀሰለት፣ ሁሉም በየቤቱ አዝኖ ደግሞ ለሳምንታት ለወራት ያህል አሁንም በማይረሳ ሁኔታ ስለሱ የምንናገረው። ምክንያቱም የኢትዮጵያን ህዝብና የኢትዮጵያን እድገት፣ ብልጽግና፣ ሰላም positively ነበር የሚመለከተው። ይመኝ ነበር፣ እድገቷን ይመኝ ነበር፣ ብልጽግናዋን ይመኝ ነበር። ነገር ግን ኋላ ቀር በሆነ አመለካከት የምንጓዝ ከሆነ፣ ሃይማኖትን መሰረት አድርገን በስድብ፣ በመፎከር፣ በቀረርቶ፣ በጥላቻ፣ ሁልጊዜ suspicious በመሆን ወይንም በመጠራጠር ይችን ሀገር ልንጎዳት የምንችል ስለሆነ ከኋላ ቀር አመለካከት መወገድ አለብን። ሌላውን በእኩልነት ማየት እጅግ በጣም አስፈላጊ ስለሆነ ለዚች ሀገር ሰላም ወሳኝ ነው። ስለዚህ የትግሬ ባለስልጣን ስልጣን ላይ ተቀመጠ፣ የኦሮሞ ተቀመጠ፣ የወላይታ ተቀመጠ፣ የአማራ ተቀመጠ የሚለው አመለካከት ኋላ ቀርነትን ከሚያንጸባርቅ በስተቀረ ሌላ ነገር የለውም፣ ትርጉም አይሰጥም። ዛሬ የማናቀው፣ ከአሁን በፊት ድምፁንም ሰምተን የማናቅ፣ በቅርብ ጊዜ ከ3 ወራት ወዲህ ብቻ የሰማነው ጠቅላይ ሚኒስትር አብይ ተቀምጦ ነው በአሁኑ ሰዓት በአንጻራዊነት ሰላምን ለማስፈን የሞከረውና የኢትዮጵያን ሕዝብ ልብ ደስ ያሰኘው። በባህላችን መሰረት ባለን ያለንን እሴቶቻችንን ተጠቅመን ይህ ነገር ከፍ የምናደርግበት ሁኔታዎች ቢፈጠሩ ደስ ይለኛል። ዲያስፖራው ይህንን መሰረት በማድረግ አብሮ በመስራት የተሻለ ተፎካካሪ የሚሆኑትን ፓርቲዎችን በመደገፍ ለእኩልነት፣ ለብልጽግና፣ ለነጻነት እንዲቆምና ይህችን ታላቅ ሀገር፣ በአፍሪካ ታላቅ፣ በዓለም ላይም የቀድሞ ታላቅነቷን እያስመሰከረች ያለችውን ሀገር በመደገፍ ራሳችንን ትልቅ ቦታ ለማድረስ ሁላችንም ሰላማችንን እንድንጠብቅና እርስ በርስ እንድንዋደድ፣ ኢትዮጵያዊነታችን የሁሉም እንጂ የጥቂት እንዳልሆነ በማመን ለሁሉም በእኩልነት ደረጃ የምታገለግል ኢትዮጵያን ለመፍጠር ሁላችንም ብንረባረብ ደስታ የሚሰማኝ ነው። የሁሉም አመለካከት ሊሆን ይችላል ብዬ አስባለሁ። አመሰግናለሁ።
አመሰግናለሁ። አቶ ኃይለ ጻድቅ ቀጥል።
አዎ፣ ኢትዮጵያ ውስጥ ነበርኩኝ። አስቸኳይ አዋጁን መታወጁን ኢትዮጵያ ሕዝብ ችግር ፈጠርብኝ አላለም። እንዲያውም ደስተኛ ነው። ስራውን ይሰራል። መታወጁ በጣም ደስተኛ ነው። ስለዚህ የሚያገለግለው ለኢትዮጵያ ሕዝብ እንጂ ውጭ ሀገር ተቀምጦ ውሸት ፕሮፓጋንዳ የሚነዛውን አይደለም። ስለዚህ ለምንድን ነው ይህን ጥያቄ የጠየቁት? ቀላል ነው። ስለዚህ ኢትዮጵያ ጠላቶች ያለዋት፣ ኢትዮጵያ ውስጥ ሰላም እንዲኖር አይፈልጉም። ብጥብጥና ሁከት ለእነሱ ደግሞ የገቢ ምንጭ ነው። አንድ ሰው አንድ ነገር ቢፈጠር አጋነው በማውራት፣ ስዕሉን አባዝቶ በማብዛት እና የነሱ የገቢ ምንጭ ገንዘብ መሰብሰቢያ ነው። በተለይ አሁን እንኳን ውጭ ሀገር ያለው ሰው እንኳን እየደከመው የገንዘብ ወጥ ውሸት fake news እየታዘባቸው ስለሆነ ከነሱ እየራቀ ነው ያለው። ግን አገር ቤት ውስጥ ያለውን ማወናበዳቸውን እውነት ይመስላል። ምክንያቱም ውጭ ሀገር ምን እንደሚሰሩ ምን እንደሚደረግ ስለማያውቅ ነው። ውጭ ሀገር የሚቀመጠው ኢትዮጵያዊ አብዛኛው ስራው ይሰራል። ለዚህ ጊዜ የለውም ይሄ ውሸት fake news ለመስማት። ስለዚህ ለመስማት ይቅርና ይህን ውሸት ፕሮፓጋንዳ ለማዘጋጀት ለመስማት ፌስቡክ እንኳን ለማየት እንኳን ጊዜ የለም፣ ሰልችቶታል። ስለዚህ ወይም ሌላ ሀገር ኢትዮጵያ ጠላቶች ኢትዮጵያ ሰላም እንዴት አድርገናል እና ገንዘብ ስጡን ለማለት ካልሆነ በስተቀር ለኢትዮጵያ ሕዝብ ምንም ጥቅም የለውም። እነዚህ ማወናበዳቸው እርግጥ ስራም የላቸውም ቦዘኔ። ስለዚህ በጣም ያሳዝናል። ኢትዮጵያውያን እኛ ከነዚህ fake news ሀገራችን የሚጎዳን መቆጠብ አለብን ብዬ አምናለሁ። እኛ ኢትዮጵያ ሕዝብ የሚፈልገው ሰላም ሰላም ነው። ችግር አለ፣ አዎ። ግን ሰላም ከሌለ ግን ችግር መፍታት አይችልም። አመሰግናለሁ።
አመሰግናለሁ። እንግዲህ እንደምታውቁት በተለይ በዚህ በዋሽንግተን ዲሲ አካባቢ ወያኔ የተባለ ወይም ደግሞ የወያኔ ደጋፊ የተባለ የሚሰደብበት የሚደበደብበት ከተማ ነው። በተለይ ራሳቸውን የዲሲ ግብረ ኃይል ነን እያሉ በማደራጀት ለምን ትደግፋላችሁ እያሉ እጅግ በጣም አጸያፊ ስድብ በመሳደብ ብዙ ነገር ሲያደርጉ አይታችኋል። በተለይ ይህንን ጸረ ዴሞክራሲ የሆነ ተግባር የሚያደርጉት በጣም ጥቂቶች ናቸው። ነገር ግን እነዚህ ጥቂቶችም ቢሆኑም ወያኔ እንባላለን፣ እንሰደባለን፣ ከስራ እንባረራለን ተብሎም እንደዚህ አደባባይ ወጥቶ የሚናገረው በጣም ጥቂት ነው። እና እናንተን ላመሰግን የምፈልገው ምንድን ነው፣ በተደጋጋሚ በዚህ በቲጂ ቴሌቪዥንም ሆነ በሬዲዮ ላይ ኑ ተናገሩ ብዬ ስጠራችሁ ማንንም ሳትፈሩ፣ ሳትደብቁ፣ ስማችሁን ሳትሸሽጉ ለሀገራችሁ ፍቅር ስትሉ በመምጣታችሁ በጣም በጣም በብዙ መቶ ሺህ በሚቆጠር የቲጂ ኢትዮጵያን ቴሌቪዥን እና ሬዲዮ አድማጮች ስም በጣም ላመሰግናችሁ እፈልጋለሁ። አቶ ደስታ ላቦ፣ አቶ እስራኤል ገደቡም ባለህበትም ቦታ ምን ያህል መከራ እንደሚያጋጥምህ ያው እናውቃለን። እንዲሁም አቶም ኃይለ ጻድቅ እንደዚሁ ያን ሁሉ ሳትፈሩ ባላችሁበት ቦታም የአገሪቷ ሕግ የሰጣችሁን የመናገር መብት ተጠቅማችሁ ይህን ሁሉ አስተዋጽኦ በማድረጋችሁ በጣም ልትኮሩ ይገባል። ምክንያቱም እናንተ መናገር ብቻ ሳይሆን ለብዙዎቹ ምሳሌ የሆናችሁ ነው። ለማንኛውም እኔ እንደሆነ አሸንፌ ወጥቻለሁ። ማንም በእኔ መብት ማንም ሊመጣ አይችልም።
ወያኔ መሆን ከፈለግኩኝ ማንም መጥቶ ልትሆን አትችልም ብሎ ሊሰድበኝ ሊመታኝ በፍጹም አይችልም። የሀገሪቷን የምኖርበትን የአሜሪካን ሀገርን ሕግ እስካልጣስኩ ድረስ እኔ የፈለግኩት የመሆንን መብቴን ማንም ወጥቶ ሊያግደኝ ሊከለክለኝ አይችልም። እና እናንተም ይህን መሰረት አድርጋችሁ በተደጋጋሚ ስለመጣችሁ በህዝብ ስም በአድማጭና በተመልካቾች ስም ምስጋና ይድረሳችሁ። ምስጋናዬን ተቀበሉ።
አዎ፣ አንድ ነገር ግን ስላንተ መናገር እፈልጋለሁ። እኔ መጀመሪያ ሳውቅህ እንዲህ ኢትዮጵያ መንግስት ቀጥሮ እና ገንዘብ እየተከፈለ የምትሰራ ይመስለኝ ነበር እና ያን ሁሉ dedicated የሆነ ጋዜጠኛ ብዬ ነበር የማደንቅህ። ግን ውስጥ ገብቼ ስላንተ ግን ካወቅኝ በኋላ ግን ስላንተ ያለኝ ክብር እውነት ትልቅ ነው። እውነት አሜሪካን ሀገር እየኖርክ ራስህን ሰርተህ ብዙ ገንዘብ ማድረግ ትችላለህ። አሁን አንተ የምታደርገውን ጊዜ ይፈጃል። በጣም time consuming ነው። እኔ እንኳን የምገኘው አንድ ጊዜ በሳምንት ነው። ያንም እኔ complain አደርጋለሁ። አንተ ግን ያን ሁሉ ዓመት አንድ ሳንቲም ሳይከፈልህ ከማንም ለኢትዮጵያ ያለህን ፍቅር ማሳየትህ ለአንተ ያለን ፍቅር እኔ ጓደኞቼን በሙሉ ትልቅ ክብር አለን። ስለዚህ እንዳንተ ያለ ኢትዮጵያ እውነት እውነት በሀቅ ከሆነ እኛ ኢትዮጵያውያን ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ሁላችን አምባሳደሮች መሆን አለብን እና አንተ የኢትዮጵያ አምባሳደር ነህ ብልህ አያንስህም እና በጣም አመሰግናለሁ።
በጣም አመሰግናለሁ። ሰዓታችን እያለቀ ነው። በሌላ ጊዜ እንገናኛለን። ክቡራትና ክቡራን አድማጮቻችን፣ ተመልካቾቻችን እስካሁን ከአቶ ደስታ አላቦ፣ ከአቶ እስራኤል ገደቡ ከኔዘርላንድ እንዲሁም ከአቶ ኃይለጻድቅ ኃይሌ ጋር በመሆን የተወያየን ውይይት እንደሚያስደስታችሁ ተስፋ አድርጋለሁ። በሌላ ጊዜ ደግሞ ሌላ ዝግጅት ይዘን እንቀርባለን። ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነው። ከኛ ጋር ስለቆያችሁ እናመሰግናለን። ደህና ሁኑልን።